ከተላቀቀችው ስጋት ጋር ሆና የምታስተናግደው የህብረቱ ጉባኤ በጸጥታው ረገድ ልዩ ትኩረት ሊሰጠው እንደሚገባም ነው ያመለከቱት።
በተለይ አሁን እኛ ባለንበት የፖለቲካና የደህንነት ሁኔታ፣ የ security ሁኔታ ምንም አይነት ስብሰባውን ሊያደናቅፉ የሚችሉ፣ ሊያውኩ የሚችሉ ሁኔታዎች እንዳይፈጠሩ ተገቢው ዝግጅት እና መከላከል የሚመለከታቸው መንግስት አካላት፣ ህብረተሰቡ ቢሆን ማድረግ አለባቸው። ያን ማድረግ ካልተቻለና ነገሮች ከተከሰቱ ምንም አሁን ይህ ስብሰባ በጎ በሆነ መልኩ የሀገሪቷን ገጽታ ለማሻሻል፣ ለመገንባት ይጠቅማል ያልነውን ሊያበላሽ ስለሚችል ከፍ ያለ ጥንቃቄ ማድረግ፣ መስራት፣ መተባበር ተገቢ ነው እላለሁ።
የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ኮማንደር ፋሲካ ፋንታው በበኩላቸው በጸጥታው ረገድ የተደረገው ዝግጅት ውጤታማ እንዲሆን የተሰራ ስራ ሰፊ ነው ባይ ናቸው።
እስካሁን ድረስ እውነት ለመናገር በጣም ጥሩ ነገር ነው ያለው። እንቅፋት የሚሆኑ፣ ስጋት ውስጥ ሊከቱ የሚችሉ አንዳች ነገር በከተማ ላይ የለም። አዲስ አበባ ዙሪያ ኦሮሚያ ልዩ ዞን ፖሊስም ጋር አብረን በጋራ የጋራ ግብረ ኃይል ነው እየመራ ያለው እና በዛ መሰረት ጥሩ መረጃ ነው ያለን በኦሮሚያ ልዩ ዞን ጭምር። በአዲስ አበባ ላይ እንግዲህ ሰላማዊ በሆነ ሁኔታ እየሄደ ነው ያለው።
ጠቅላይ ሚኒስትር አብይ አህመድ ከሳምንታት በፊት የህብረቱ የዘንድሮ ጉባኤ አዲስ አበባ እንደሚካሄድ ውሳኔ ባገኘ ጊዜ የውሳኔው አንድምታ ላቅ ያለ መሆኑን ገልጸው የህብረቱ መሪዎችን ውሳኔ ማወደሳቸው አይዘነጋም። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ስዩም ጌቱ በቀጣዩም ዘገባ ይጠብቀናል። በኦሮሚያ ክልል በከረዩ አባ ገዳዮች ላይ ግድያ የፈጸሙና ያስፈጸሙ የጸጥታና የአስተዳደር አባላት ላይ ተገቢው የወንጀል ምርመራ ተደርጎ ለፍትህ እንዲቀርቡ የኢትዮጵያ ሰብአዊ መብቶች ኮሚሽን ጠየቀ። ለሟቾች ቤተሰቦችና የአካል ጉዳት ለደረሰባቸው ሰዎች ተገቢው ካሳ እንዲሰጥም ኮሚሽኑ አሳስቧል። ስዩም ጌቱ መግለጫውን በተመለከተ ቀጣዩን ዘገባ አጠናቅሮ ልኮልናል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ መግለጫ በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ ህዳር 22 ቀን 2014 ዓ.ም የከረዩ የሚችሌ ገዳ አባላት የገዳ ስርዓት ከሚፈጽሙበት አርዳጅላ ተወስደው ጥቃት እንደተፈጸመባቸው በማስታወስ ይጀምራል። ኮሚሽኑ ከታህሳስ 7 እስከ 12 2014 ዓ.ም ለ6 ቀናት በቦታው በመገኘትና ተጎጂዎችን፣ የዓይን እማኞችን፣ የሟች ቤተሰቦችና የሚመለከታቸውን የመንግስት አካላት በማነጋገር ባካሄደው ምርመራ ህዳር 21 ቀን 2014 ዓ.ም ለስራ ወደ ፈንታሌ ወረዳ የተለያዩ ቀበሌዎች ሄደው ወደ መተሐራ ከተማ በመመለስ ላይ የነበሩ የጸጥታ አባላት ላይ በወረዳው ሀሮ ቀርሳ ቀበሌ ልዩ ስሙ እፍቱ በተባለ ቦታ ላይ ማንነታቸው ባልታወቀ የታጠቁ ኃይሎች በተፈጸመ ጥቃት የ11 ፖሊስ አባላት ህይወት ማለፉና ቢያንስ 17 ሌሎች የፖሊስ አባላት መቁሰላቸው ታውቋል። ይህንን ተከትሎ ህዳር 22 ቀን 2014 ዓ.ም በግምት ከቀኑ 6 ሰዓት ጥቃቱን ያደረሱ ተጠርጣሪዎችን ለመፈለግ በፈንታሌ ወረዳ ጡጢቲ ቀበሌ ልዩ ስሙ ዴዲቲ ካራ ከሚባል የከረዩ ምችሌ አባገዳዎች የጂላ አባላት የመኖሪያ ሰፈር የደረሱ የመንግስት የጸጥታ ኃይሎች 39 የጂላ አባላትን በቁጥጥር ስር ማዋላቸውን የዓይን እማኞች እንደነገሩት ኢሰመኮ አስረድቷል። ኮሚሽኑ ዛሬ ይፋ ያደረገው ሪፖርት ከነዚህ በጸጥታ አባላት ቁጥጥር ስር የዋሉ የከረዩ የሚችሌ ገዳ አባላት መካከል 16 ሰዎች ወደ ጨቢ አኖሌ ጫካ ተወስደው 14 አባላት መሬት ላይ እንዲተኙ ተደርገው በጥይት ተመተው መገደላቸውንና ሁለት ሰዎች ደግሞ ወደ ጫካ ሮጦ ማምለጣቸውን ተረድተዋል። በኢሰመኮ የደቡብ ኢትዮጵያ ሪጅን ኃላፊ ኢማድ አብዱልፈታ በተለይም ለዶይቼ ቬለ በሰጡት ተጨማሪ ማብራሪያ እንዳረጋገጡትም
ምርመራውን ለማድረግ ጥረት ስናደርግ በሙሉ የተመቻቸ ሁኔታ ነበር ማለት አይቻልም። ውጣ ውረዶች ነበሩ። ነገር ግን ከሚመለከታቸው አካላት ጋር በመነጋገር መጨረሻ ቦታው ላይ በመገኘት ምርመራውን መስራት ችለናል ማለት ነው። ሌሎች ምርመራዎችም ላይ እንደምናደርገው ማሟላት ያለባቸው ነገሮች እንዲሟሉና በጥንቃቄ እንዲሰራ ጥረት አድርገናል።
እንደ ኮሚሽኑ መግለጫ የሟቾችን አስከሬን ለማንሳት ግድያው ወደ ተፈጸመበት ቦታ የሄዱ ሰዎች በቦታው በነበሩ ፖሊሶች እንዳያነሱ ተከልክለዋል። አስከሬኖቹ ለበርካታ ሰዓታት ሳይነሱ በመቆየታቸው በከፊል በዱር እንስሳ መበላታቸውን እንዲሁም ከጀርባ ወገባቸውና ጭንቅላታቸው ላይ በጥይት ተመተው መገደላቸውን የሚያሳዩ ምልክቶች እንደነበሩም ተገልጿል። በዕለቱ በመንግስት የጸጥታ ኃይሎች ተይዘው ከተወሰዱት 39 የጅምላ አባላቱ ከ2 ሳምንታት በኋላ ጅሎ ቦረዩ የተባለ ሕይወቱ አልፎ አስከሬኑ በሞጆ ከተማ ከሚገኝ የኦሮሚያ ልዩ ኃይል ካምፕ ለቤተሰብ መሰጠቱን መረዳቱን የገለጸው የኮሚሽኑ ሪፖርት የተቀሩት ከሳምንታት በኋላ መለቀቃቸውን አክሎ አብራርቷል። ኢሰመኮ ባሰባሰባቸው ማስረጃዎች በምርመራው እንዳረጋገጠም ግድያው ጭካኔ በተሞላበት ሁኔታ በጥይት ከሕግ ውጪ የተፈጸመ ግድያ ወይም extrajudicial killing መሆኑን በሪፖርቱ አመልክቷል። በቁጥጥር ስር ከዋሉት የተገደለው ተጨማሪ አንድ ሰው ላይም የተፈጸመው ግድያ የሕግ ሂደትን የጣሰ ግድያ ነው ብለውታል።
የደረሰው ጉዳት ከፍተኛ ነው። ህብረተሰቡም ላይ የደረሰው ህመም ሰፊ ነው። በፊት የተጀመሩ ነገሮች ካሉ ተጠናክሮ እንዲቀጥሉ፣ ያልተጀመሩ ስራዎች ካሉ ግን እንዲጀመሩና ለወደፊት ተመሳሳይ ድርጊቶች እንዳይፈጸሙ አስተማሪ የሆኑ ኃላፊነትን የማረጋገጥ ስራዎች እንዲሰሩ ነው ኮሚሽኑ ጥሪ የሚያደርገው ማለት ነው።
በመሆኑም በከረዩ የሚችሌ ገዳ አባላትና በፖሊስ አባላት ላይ የግድያና የአካል ጉዳት ወንጀሉን የፈጸሙና ያስፈጸሙት በሕግ ተጠይቀው ተገቢው የወንጀል ምርመራ በአፋጣኝ እንዲደረግ ኮሚሽኑ ምክር ሀሳብ አቅርቧል። ስለ ሁኔታው እውነቱን በመግለጽ ፍትህ በማረጋገጥና የተጎዱ ሰዎችን በመካስ የማህበረሰቡን ሰላምና ደህንነት ማደስ እንደሚጠበቅም የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ መምከራቸው በመግለጫው ተጠቅሷል። ዶቼ ቬሌ ስለ ዛሬው የኢሰመኮ መግለጫ ከኦሮሚያ ጠቅላይ አቃቤ ሕግ፣ ፖሊስና ከኦሮሚያ ኮሚኒኬሽን ቢሮ ኃላፊዎች ምላሽና ማብራሪያ ለማግኘት ያደረገው ጥረት አልተሳካም። የኦሮሚያ ጠቅላይ አቃቤ ሕግ ቢሮ ኃላፊ ወይዘሮ አዱኛ አህመድ ከዚህ በፊት በዶቼ ቬሌ ተጠይቀው በተፈጸመ ወንጀል ላይ ቢሮአቸው ምርመራ እንደሚያካሂድ ገልጸው ነበር። የኦሮሚያ ኮሚኒኬሽን በበኩሉ ግድያው በተፈጸመበት ወቅት ባወጣው መግለጫ በኦሮሚያ ክልል መንግስትን የሚወጋው ኦነግ ሸኔ የሽብር ቡድን ያለው አካል ግድያውን እንደፈጸመ ማሳወቁም አይዘነጋም። ለዶቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
በአስቸኳይ ጊዜ አዋጁ ምክንያት ታስረው እስካሁን ያልተለቀቁት በአፋጣኝ እንዲለቀቁ የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበም። ኮሚሽኑ ባወጣው መግለጫና ለዶቼ ቬለ DW በሰጠው ተጨማሪ ማብራሪያ እንዳለው ያልተለቀቁ ታሳሪዎች ጉዳያቸው በመደበኛ የፍርድ ሂደት እንዲታይና በ24 ሰዓታት ውስጥ ፍርድ ቤት የመቅረብ መብታቸው እንዲከበርም ጠይቋል። ለዝርዝሩ ዮሐንስ ገብረ እግዚአብሔር።
የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጁ እንዲነሳ መወሰኑ በበጎ ጎኑ እንደተመለከተው ያተተው የኢትዮጵያ የሰብአዊ መብቶች ኮሚሽን የሕዝብ ተወካዮች ምክር ቤትም ውሳኔውን ተቀብሎ እንደሚያጸድቀው ተስፋ እናደርጋለን ብለዋል። በኮሚሽኑ የሰብአዊ መብቶች ምርመራና ክትትል ዳይሬክተር አቶ ኢማጅ አብዱልፈታህ ለDW ተጨማሪ ማብራሪያ ሰጥቷል።
አሁን መንግስት በተለያዩ መረጃዎች እንደምንሰማና እኛም ክትትል ስለምናደርግ ብዙ ከአዋጁ ጋር ተያይዘው የቁጥጥር ስር የነበሩ ሰዎችን እየለቀቀ እንደሆነ መረጃዎች አሉ። ነገር ግን በተጠረጠሩበት ጉዳይ ምክንያት የማይለቀቁ ሰዎችም ሲኖሩ አዋጁ ከሪ እስከተደረገ ድረስ በመደበኛው ሕግ አያያዛቸው እንዲቀጥልና ተገቢ የሆነ የሕግ ሂደት እንዲጀመርባቸው ነው ኮሚሽኑ የሚመክረው።
ከዚህ ጎን ለጎን የእስረኞች የሰብአዊ መብት አያያዝን በተመለከተ በጂማ፣ ሐዋሳና ድሬዳዋ ከተሞች ከሚመለከታቸው የፖሊስና የማረሚያ ቤት ኃላፊዎችና ባለሙያዎች ጋር ምክክር መደረጉንም አክለዋል።
በዚህ የውይይት መድረክ የተለያዩ የፖሊስ ጣቢያ አመራሮችና የማረሚያ ቤቱ አመራሮች ናቸው የተሳተፉት። አጠቃላይ ውይይቱ focus ያደረገው ከእስረኛና ከታራሚዎች አያያዝ አንጻር የታዩ ክፍተቶች ላይ መምከር ነው። በዛው ውይይት ኮሚሽኑ ከሚመለከታቸው አካላት ጋር የታዩ ክፍተቶችና ጠንካራ ጎኖችን በማንሳት ውይይት አድርገን በአብዛኞቹ ጉዳዮች ላይ መግባባት ላይ ለመድረስ ችለናል ማለት ነው።
በእስረኞች የሰብአዊ መብት አያያዝ የታዩ በጎ ጎኖችና እንዲታረሙ የተባሉ ደካማ ጎኖች ምንድን ናቸው ተብሎ ከDW ለቀረበ ጥያቄ አቶ ኢማጅ ሲመልሱም፣
በተለይም ከዚህ ቀደም በሰፊው የነበረው የታራሚዎች አያያዝ፣ በተለይም የታራሚዎች ላይ የሚደርስ ድብደባና ተያያዥ ነገሮች በሰፊው የቀነሱ መሆናቸውን የክትትል ግኝቶቻችን ያመላክታሉ። ሁሉም ክልሎች ላይ ተመሳሳይ ባይሆንም ማለት ነው ክፍተቶች ቢኖሩም፣ ይሁንና አሁንም ከእስረኛ በማረሚያ ቤቶች ካሉ ታራሚዎች ጋር በተያያዘ የሚታዩ ክፍተቶች አሉ። በተለይም አብዛኞቹ ክፍተቶች ከ resource ጋር የተያያዙ ናቸው። ማረሚያ ቤቶች ላይ የምንመለከታቸው ችግሮች ማለት ነው። ከእስር ቦታ መጣበብ፣ ከንጽህና ጉድለት፣ የምግብ እጥረት፣ እነዚህ የሚታዩ ክፍተቶች አሉ። Still መቀረፍ ያለባቸው ብለን የምናምናቸው ነገር ግን በሂደት የሚቀረፉ ነገሮች ናቸው። ወደ ፖሊስ ጣቢያ ስንመጣ ግን ከተጠርጣሪዎች ጋር በተያያዘ የታዩ ማሻሻያዎች ቢኖሩም still ሰዎችን ፍርድ ቤት ሳያቀርቡ ለረጅም ጊዜ አስሮ ማቆየት፣ አንዳንድ ቦታዎች ላይ ደግሞ አልፎ አልፎ አካላዊ ጉዳት ማድረስ እና የመሳሰሉ ክፍተቶች ማሰሪያ ቦታዎች ከፍተኛ መጨናነቅ መታየት የመሳሰሉ ክፍተቶች አሉ።
በኦሮሚያ በሚገኙ ስድስት ዞኖች ውስጥ በ10 ማረሚያ ቤቶች ላይ ኮሚሽኑ ባደረገው ክትትል በማረሚያ ቤቶች በተለይም የታራሚ የይቅርታ አሰጣጥ መቆሙ፣ የሞት ፍርድ የተፈረደባቸው እስረኞች የቅጣት አፈጻጸም ላይ የታዩ ክፍተቶች፣ የማረሚያ ቤቶች የታራሚ መረጃ አያያዝ በቴክኖሎጂ የተደገፈ አለመሆን፣ ከሕክምና አገልግሎት አሰጣጥ ጋር ያለው ችግር ሳይቀረፍ መቀጠሉ፣ በማረሚያ ቤቶች ልዩ ድጋፍ ለሚፈልጉ ታራሚዎች ሁኔታዎች አለመመቻቸታቸው ከሚመለከታቸው አካላት ጋር ውይይት ተደርጎባቸው በቀጣይ መሰራት የሚገባቸው ስራዎች ላይ መግባባት ተደርሰዋልም ሲሉም አክለዋል። የሰብአዊ መብት አያያዝ ለኮሚሽኑ ብቻ የሚወረወር ስራ እንዳይደለ የገለጹት አቶ ኢማጅ የሚመለከታቸው ኃላፊዎችና ሕዝቡ የበኩላቸውን ሚና እንዲጫወቱ ጥሪ አቅርበዋል።
የትግራይ ኃይሎች በአፋር ክልል ውስጥ የሚያደርሱትን ጥቃት ዓለም አቀፉ ማህበረሰብ ችላ ብሏል ሲሉ የአፋር ዲያስፖራ ማህበረሰብ አባላት ብራስልስ ውስጥ ዛሬ የተቃውሞ ሰልፍ አካሄዱ። የተቃውሞ ሰልፈኞቹ ተወካይ አቶ ሀጋር ሐማድ የኢትዮጵያ ፌዴራል መንግስትን በአፋር ክልል ጉዳይ ቸልተኝነት ታይቶበታል ሲሉ ቅሬታ እንደተሰማቸው ለዶቼቬሌ DW ተናግሯል። አቶ ሀጋርን ስቱዲዮ ከመግባታችን ቀደም ብሎ በስልክ አነጋግሬያቸዋለሁ። ስለ ዛሬው ሰልፍ ዓላማ በመግለጥ ይጀምራሉ።
ዛሬ ዋናው ሰልፉ በአፋር አካባቢ ላይ ጁንታ በህዝቦቻችን ላይ የሚያደርገው ዘመቻና ወረራው እንዲቆም የሚል ነው።
አሁን ጥሪያችሁን ለማን ነው የምታስተላልፉት?
ጥሪ ዛሬ የምናስተላልፈው የአውሮፓ ህብረት፣ የአውሮፓ ኮሚሽንና ይህን ከጁንታ የሚያደርገው ወረራ እንዲያቆሙና ለነሱ በሐሳቡም ሆነ የሚያደርጉት ድጋፍ እንዲያቆሙ ነው ዛሬ ጥሪ የምናደርገው። እዚህ በህዝብ ላይ የሚወሩት እነሱ ናቸው። አሁን ለምሳሌ አብዓላ አካባቢ ላይ ጦርነት ከፍቷል። እነሱ የሚያወሩት ግን በአፋር ህዝብ ላይ የሚደርሰው በደል ሳይሆን የሚያወሩት ትግራይ ህዝብ መንገድ ተዘግቶባቸዋል፣ እህል አይሄድላቸውም፣ እርዳታ ተዘግቶባቸዋል፣ እርዳታም እንዳይሄድ እየተደረገ ነው እያሉ በዚህ ነው እኛ ድጋፍ ለነሱ ድጋፍ ያደርጋሉ የምንለው። በግልጽ በእኛ ላይ የሚደርሰው በደል አይነግሩም። ግን እነሱ መንገድ እየዘጉ ጦርነት የሚከፍቱ እነሱ ነውና አፋር ክልል እንደዘጋ አድርጎ ስለሚያወሩ ነው። ፌዴራል መንግስትን ቸልተኝነት አለ። በአፋር ህዝብ ላይ ወረራ እየተደረገ እስካሁን መውሰድ የነበረው አንዳንድ እርምጃዎቹ ባለመውሰዱ በጣም እያዘን ነው እኛ።
ኢትዮጵያ አፋር ክልል ውስጥ ያላችሁ ወቅታዊ መረጃ ምን ይመስላል? በአሁኑ ወቅት ምን መረጃ አላችሁ ስለ አፋር?
በአፋር ህዝብ አሁን ያለው መረጃ እኔ ወደ አፋር አካባቢ ሄጄ ነበረ። አሁን ጦርነቱ መንግስት አቁም ካለ በኋላ አብዓላ አካባቢ ወሮ ይዟል፣ መጋሌ ተይዟል፣ ኤረብቲ ተይዟል። በኮነባ አካባቢ ላይ በከባድ መሳሪያ በሚያደርጉት ተኩስ ሰዎቹን ከቤት ንቤት አባርሮ አዛውንቶቹ በመንገድ ላይ በውሃ ጥም የሞቱ አሉ። እርጉዝ ሴቶቹ በመንገድ ላይ ደግሞ ምጥ ይዘው የወለዱም አለ። ወደ 150 ኪሎ ሜትር፣ 80 ኪሎ ሜትር ሰው በእግር አጉዞ እስካሁን ከተማ አስለቅቀዋል። ዛሬ እንኳን ኤረብቲ አስዳር የሚባል ቦታ ላይ ጦርነት ከፍቶ ጦርነት ይደረገ ነው በአሁኑ ሰዓት።
አቶ አጋር፣ ከሰልፉ ተሳታፊዎች መካከል አንድ ሁለት ሰዎች አጠገቦ ካሉ እስኪ ያገናኙኝ፣ ስማቸውና የመጡበት።
እሺ ላገናኛችሁ። እሺ።
እሺ።
እኔ እዚሁ በልጂክ ነው የምኖረው። ያው አፋር ነኝ፣ ኢትዮጵያዊ አፋር ነኝ። ዛሬው ሰላማዊ ሰልፍ የተደረገው ያው በአፋር ላይ የሚደረገው በጣም አስቀያሚ የሆነ ወረራና ግድያ ያው እንደሚታወቀው ሁላችሁም ታውቃላችሁ፣ እየሰማን ነው። አፋር ክልል አፋር አብዓላ ስንት ወረዳዎች ላይ በጣም አስቀያሚ ድርጊት ነው የደረሰው። ያን ተቃውመን ነው እንግዲህ ዛሬ ሰልፍ የወጣ ነው።
እሺ፣ ሌላ ሰው እስኪ ደግሞ ካለ ይሰጡኛል።
ያው መሐመድ ሁሴን እባላለሁ። ከኢትዮጵያ ነው የመጣሁኝ፣ ከአፋር ክልል እዚህ ብራሰልስ ነው የምኖረው። የመጣንበት ጉዳይ ግልጽና የሚታወቅ ነው። የ TPLF አሸባሪ ቡድን በአፋርና በአማራ ላይ እያካሄደ ያለው የበደል ወረራ እና የሽብር ጥቃቱን ለማውገዝ ነው። በተለይ በራሱ ቤት የሚኖረውን የአፋር ህዝብ፣ ሴት፣ ህፃናት፣ ሽማግሌዎች፣ አቅመ ደካሞች፣ አካል ጉዳተኞችን በከባድ መሳሪያ ከርቀት እያንዳንዱ መንደር ላይ ከባድ መሳሪያ እየጣለ ህዝቡን በጅምላ እየጨፈጨፈ ስለሆነ ይህንን ኢሰብአዊ ድርጊት ለመቃወም ነው።
አቶ አጋር፣ የዛሬውን የተቃውሞ ሰልፍ ካደረጋችሁ በኋላ የምትሰጡት ደብዳቤ ወይንም የምታስተላልፉት መልእክት ለማን ነው የምታደርሱት?
ዛሬ ከሰላማዊ ሰልፍ በኋላ ከዚህ የሰብአዊ መብት ተሟጋቾቹ አሉ፣ የዓለም እዚህ ያሉት ቢሮ ያሉ ሰዎቹ ጋራ ቀጠሮ ይዘናል። እነሱ ጋራ ለመነጋገር እና ፊት ለፊት ለመነጋገር ያለ መረጃ ለማሳየት፣ ሁለተኛ ደግሞ ከአውሮፓ ፓርላማ ላይ ስለ ኢትዮጵያ ጉዳይ የሚከታተሉት ክፍሎቹ ጋራ ደግሞ ቀጠሮ ይዘናል። ከሰላማዊ ሰልፍ በኋላ እነሱ ጋራ ተገናኝተን ፊት ለፊት ለመወያየት ማለት ነው።
ደብዳቤ እናስገባለን ብለናል። ደግሞ ጽሁፍ አለ የተዘጋጀው ጽሁፍ።
የአፋር ዲያስፖራ ማህበረሰብ የተቃውሞ ሰልፍ በብራስልስ በሚል የተጠናቀረውን ከአቶ ሀጋር ጋር ያደረግነው ቃለ መጠይቅ ነበር። መጽሔተ ዜና በዚሁ ተጠናቀቀ። ከድምፅ ክምችታችን ቆየት ያለውን ዜማ ትዝታ የተሰኘውን በካሳ ተሰማ የተቀነቀነው ነበር ያስደምጥናችሁ። አድማጮቻችን፣ ወደ ሳምንታዊ ዝግጅቶቻችን ከኢኮኖሚ ዓለምና ሳይንስና ቴክኖሎጂ ነው የምንሻገረው። የስቱዲዮ ሰዓታችን ከምሽቱ 1 ሰዓት ከ35 ደቂቃ ላይ ያመለክታል። ወደ ቀዳሚው ከኢኮኖሚው ዓለም እንሻገር። የሰሜን ኢትዮጵያ ጦርነት በትግራይ ክልል ገበያ የአቅርቦት እጥረትና የዋጋ ንረት አስከትሏል። የዶቼ ቬሌ የመቀሌ ወኪል ሚሊዮን ኃይለስላሴ ያነጋገራቸው ነጋዴዎች እንደሚሉት በመደብሮቻቸው ያለው ሸቀጥ ተመናምኗል። በንግድ እንቅስቃሴው መቀዛቀዝ ምክንያት ሰራተኞቻቸውን ያሰናበቱም ይገኙበታል። የዛሬውን የኢኮኖሚው ዓለም መሰናዶ ሚሊዮን ኃይለስላሴና እሸቴ በቀለ በትብብር አጠናቅሯል። መሰናዶው በትግራይ የንግድ እንቅስቃሴ የሚገኝበትን ሁኔታ ይፈትሻል። አብረን እንከታተል።
ኢኮኖሚው ዓለም።
ሸቀጣ ሸቀጥ የሚነግደው ገብረ ኢየሱስ የሚሸጠው ጥቂት ቢሆንም በመቀለ ከተማ የሚገኝ መደብሩን ከፍቶ ይውላል። የዶይቸ ቬለው ሚሊዮን ኃይለ ሥላሴ ወደ ገብረ ኢየሱስ መደብር ባለፈው ሳምንት ብቅ ሲል በመደርደሪያዎቹ የሚታዩት ጥቂት ሸቀጦች ብቻ ናቸው።
አሁን ይሄ ባዶ የማየው ቦታ፣ ይሄ መደርደሪያው ማለት ነው፣ ምን ነበረበት?
በዚህ አካባቢ የነበረው ኮስሞቲክስ ምናምን የነበረው፣ ኦሞ ነበር፣ የሚበላ ፓስታ ምናምን ነበር፣ ጁስ ነበር። አሁን ስታየው ግን ምንም ብቻ ነው ያለው። ያን እዚህ የሚሞላው ነበር የነበረው ነገር ምንም የለም። በቃ ሳሙና ስትል በቃ ምንም፣ በቃ ከውጭ የሚገባ ነገርስ ምንም የለም የሚባል ነገር ማለት ይቻላል። የምንሰራው ስራ የለም። በጣም እየተረበሽ ነው። የምንደግፈው ሰው የነበረውን ከኛ የሚጠብቅ የነበረውም ቁጭ ብሎ እየተጨናነቀ ነው ያለው። ደንበኛ የለን ስንላቸው በቃ ተጨንቆ ነው የሚሄዱ። ምን ማድረግ እንደሚቻል እግዚአብሔር ያውቃል። መክፈት ከፍተን ነው የምንውለው። ተከፍቶ ነው የሚለው ግን የሚሸጥ ነገር ስለሌለ ነው እንጂ ከፍተን ነው የሚለው መክፈትማ።
የባንክ አገልግሎት በራቀው፣ መገበያ ገንዘብ በቸገረው፣ ነዳጅ በጠፋበት የመቀለ ገበያ የንግድ ስራው የቆመው ለወጣቱ ገብረ ኢየሱስ ብቻ አይደለም። ባለፈው ሳምንት 15ኛ ወሩን ያስቆጠረውና አሁንም መቋጫ ያልተበጀለት ጦርነት አቶ ክፍለ ዮሐንስን በተስፋ ብቻ እንዲኖሩ አስገድዷቸዋል።
ሸቀጣ ሸቀጥ ምንም ስራሕ የለ፣ ኣቑሑታት ኩሉ ዕፁፁ ምንም ስራሕ የለን፣ ኣቑሑት እውን የለን እዮም።
የሸቀጦች አቅርቦት ስራ ነው የምሰራው። እኔ በተለይም ለምግብነት የሚያገለግሉ ነገሮች፣ የተዘጋጁ ወይም የታሸጉ ምግቦችና የመሳሰሉት ነበር አስመጣ የነበረው። አሁን ይሄ ካቆምን 7 ወር አልፎናል። ምንም ነገር የለም። በሱቃችን እንደምታየው አረቄ ብቻ ነው የቀረው።